ተመልካቾች፣ እንግዲህ ትላንትና ጀምሬ አንድ 20 ምናምን ደቂቃ ካስተላለፍኩኝ በኋላ ፌስቡክ በምን ምክንያት እንደሆነ ተቋርጦብኝ ነበረ፣ አቆምኩት። Still ምክንያቱ clear አይደለም ለምን እንደቆመ ማለት ነው። አሁን ተስፋ ማድረገው ያስጨርሰኛል ብዬ ነው። ማያስጨርሰኝ ከሆነ ያሰብኩት በ YouTube ላይ መሆን ይቻላል። እኔ በዚህኛው ምናልባት more ኢትዮጵያ ውስጥ ላሉ ሰዎች ይሄኛው less costly ይሆናል በሚል ሀሳብ ነው አንዳንድ ሰዎችን አናግሬ ነበር። ከዛ የተነሳ ነው እና more ሰዎች የሚያዩት መጀመሪያ ላይ ማለት ነው ፌስቡክ ላይ ነው። እና አላማዬ በተወሰነ ደረጃ ፍልስፍና ላይ interest ያላቸው ሰዎች little bit bigger number address ማድረግ ብችል ጥሩ ነው ብዬ ነው። እንትኑ YouTube ብዙ live ን አልለመድኩም፣ ገና ስላለመድኩኝ በዚህኛው ሊቀጥል ብዬ ነው። So ይሄ ከተቋረጠ ይቅርታ ቀድሜ እጠይቃለሁ። እኔ ምንም ያደረኩት ነገር የለም። Everything the same way እያደረኩ ነበረ። ተቋርጦ ነበር ትላንትና። ሰው ነፍስ አለው ወይ ነው የትላንትናው ርዕስም፣ ያው የዛሬውም ብዙ ልዩነት የለውም። ከባለፈው ሳምንት የሚቀጥል ነው ይሄኛው፣ part 3 ነው እና ዛሬም ጨርስ ከሆነ part 3 ላይ ይሄኛውን የዛሬ ያሰብኩትን እቋጭና ከሱ ተከትለው የሚመጣ topic አለ። ግን ምናልባት ካልቋጨሁት መጪው ሳምንት መቀጠል እችላለሁ። So ለማስታወስ ያህል ይሄኛው topic ሰው ምንድነው በሚለው ስር ነው ያለው። ሰው ምንድነው ማለት what is it to be human የሚለውን topic ነው address እያደረኩ ያለሁት እና ከፍልስፍናው ክፍል ሜታፊዚክስ የሚባለው part ውስጥ more or less በዛ ውስጥ ነው በአብዛኛው ነገር topic ኡ የሚጠቃልለው። ሜታፊዚክስ ሲባል ስለ reality፣ reality ምንድን ነው? ይሄ ዓለም አሉ የሚባሉ ነገሮች ምን አይነት ባህሪ አላቸው? አሉ የምንላቸው ነገሮችን በሙሉ ወስደን categorize ብናደርግ physical የሆኑ ነገሮች አሉ፣ material የሆኑ ነገሮች አሉ፣ የምንዳስሳቸው፣ የምንጨብጣቸው እነዛ አይነት ነገሮች አሉ። ደግሞ የማይዳሰሱ፣ የማይጨበጡ፣ የማናያቸው በአይናችን ማለት ነው፣ በስጋ አይናችን እንደዚህ አይነት ነገሮች real ናቸው አይደሉም በሚለው debate ውስጥ ሜታፊዚክስ እሱንም ጭምር ስላለበት ነው address ያደርጋል። So ትላንትና በተቋረጠው ቪዲዮ ላይም እንደተናገርኩት፣ የሰማችሁ ካላችሁ ያው ድጋሚ ነው የሚሆነው ማለት ነው። ምንድነው overall reality material ነገር ብቻ ነው ወይ የምለውን ነገር ሜታፊዚክስ ውስጥ ሲጠና of course አዎ material ነገር ብቻ ነው። ሌላ ምንም ነገር ከ material ነገር ከዚህ ግዑዝ ዓለም ወይንም ቁስ አካላዊ ዓለም ሌላ ምንም ተጨማሪ ነገር የለም። Spiritual ዓለም እግዚአብሔርን ጨምሮ ማለት ነው of course። እንደገና ደግሞ እሱ መንፈሳዊ ማንነት አለ ብሎ ሰዎች የሚያምኑ ብዙ አሉ። ያንንም ጭምር deny የሚያደርግ፣ የሚክድ ማለት ነው። ማንኛውም ነገር matter ነው። Matter ወይንም የ matter property ነው፣ ባህሪ ነው። እና በተለመደው ቋንቋ መናገራችን፣ መንፈሳዊ የመሳሰሉ ነገሮችን መናገራችን የልምድ ነገር ነው እንጂ ሳይንስ advance እያደረገ ሲሄድ ሁሉ ነገር ሳይንስ explain በሚያደርግ ጊዜ ያው ሰዎች ይረዱታል። አሁን understand ስላላደረጉ ነው የሚልም አስተሳሰብም አለ። ለማንኛውም በዛ ስር ነው ያለው ይሄኛው፣ ማለት completely ከዛ ውጪ የወጣ view አይደለም። እና እኔ ሰው fully matter ብቻ አይደለም፣ matter ነው፣ ግን matter ብቻውን፣ physical ነገር ብቻውን የሰውን ማንነት፣ ምንነት የምለው whatness በምለው essence ኡን ብለው ይሻላል አይገልጸውም፣ ሙሉ በሙሉ capture አያደርገውም። ተጨማሪ ከ matter በላይ ተጨማሪ የሆነ ማንነት እኛን ሰዎችን ሰው የሚያደርግ ነገር አለ የምለውን part ነው። እና ባለፈው ሳምንት physicalist ኦች የሚባሉት ወይንም ከፈለጋችሁ materialist ኦች የሚባሉት እኛም matter ብቻ ነን፣ the laws of physics ወይንም ይሄ ዓለም ቁሳዊ ዓለም የሚተዳደርበት ህግጋቶች fully የሰውን action ማን እንደሆንን ምን እንደሆንን explain ያደርጋሉ። ስለዚህ ማንኛውም physical ነገሮችን explain የሚያደርገው የሳይንስ፣ የፊዚክስ፣ የተፈጥሮ ህግጋት የእኛንም action ኣችንን፣ እያንዳንዱን ነገር፣ አስተሳሰባችን ምን እንደሆነ፣ ማሰብና ነገሮችን ማድረግ ምን እንደሆነ የመሳሰሉትን ነገሮች በሙሉ ስለ explain ስለሚያደርግ mental state የሚባል ነገር ወይንም ከ physical የሆነ ነገር ውጭ የሆነ ነገር ያለ ይመስለናል እንጂ ምንም ነገር የለንም። Physics closed, causal closure of the physical domain የሚባለውን ነገር ወስጄ ተናግሬያለሁኝ። እሱን ያላያችሁ ሰዎች part two ን ማየት ትችላላችሁ። እዛ ውስጥ ተመልሼ አልገባም። ይሄኛው every single thing part two ላይ ያነሳሁትን ነገር እያነሳው detailed የሆነ response ሳይሆን no ያኛው view incomplete ነው፣ ያኛው view ትክክል እኛን አይገልጸንም፣ የሰውን experience collective experience individually ብንወስድ አይገልጽም፣ በቂ አይደለም፣ inadequate ነው፣ ትክክል አይደለም የምለውን view የያዙ ሰዎች ደግሞ እኔም ከነሱ ውስጥ አንዱ ነኝ። እኛ ከ matter በላይ ተጨማሪ ነገር አለን። ያ ነገር ስሙ የተለያየ ስም መጥራት ይቻላል እና በኋላ አንድ ሁለት ሶስቱን ማነሳለው፣ የፈልጋችሁትን መጥራት ትችላላችሁ። ስለዚህ ከ material ውጪ የሆነውን part ኣችንን፣ በሰው ምንነት ውስጥ ያለውን ሰውን define ከሚያደርጉ ነገሮች አንዱን material ያልሆነውን part ከፈለግን mental state እንበለው፣ soul እንበለው፣ mind እንበለው፣ ወይንም በኋላ የምጠቀመው subject of experience እንበለው፣ I የምለው pronoun የለም እኔ የምለው በሱ capture የሚደረገውንም ምንነት እንበለው፣ እነዚህ ነገሮች በሙሉ አሁን የጠራኋቸው አንዱን ከአንዱ ያገናኛችሁም ለብቻም መጠቀም ትችላላችሁ። እነዚህ ነገሮች በሙሉ የ material ነገርን ስናስብ፣ material property ስናስብ፣ physical property ስናስብ በሱ explain ማናደርጋቸው ነገሮች ናቸው የሚል view አለ። እና generally እንደዚህ ብዬ ልከፋፍለው። በዚህ ስለኛ ማንነት ምንድነን የሚለውን ነገር ስናጠና በአብዛኛው ፈላስፎች focus የሚያደርጉት ሁለት አይነት properties አሉ። Mental property እና physical የሆነ material property አሉ። እና አንዳንድ property dualism የሚባል view የያዙ ሰዎች ብዙ ፈላስፎችም አሉ። እሱን የያዙ በጣም ብዙ አይደሉም። እነሱ ምንድነው የሚሉት? Yes, mental እና non mental or material የሆነ property አለ በዛ ዓለም ላይ ይሉና ስለ human nature ግን ከዛ በላይ detail የሆነ ነገር አይናገሩም። ስለ human nature ግን የሚናገሩት focus የሚያደርጉት substance dualism የሚባለው view more or less እሱን ነው ዛሬ የምናገረው። ሰዎች matter ም አለ ማንነታችን of course እንደምናየው material ያልሆነ aspect ም አለን የምለውን፣ dual የምለው ያው ሁለት የምለው ነገር ስለሆነ two composites አሉ። ከአንድ substance በላይ፣ substance ማለት አንድ particular object እንበለው። Substance ስል በዚህኛው በ philosopher ኦች ቋንቋ አንድ particular object፣ ከፊቴ ያለው ኮምፒውተር አንድ substance ነው ብለው እኔ አንድ substance ነኝ እና ይሄኛውም አንድ substance ነው cup እና እንደዚህ የተለያዩ object ኦች የሉም? Individually exist የሚያደርጉ object ኦችን particular የሆኑ substance ኦች ብንል እኛም እንግዲህ individually human beings individually substance ነን እያንዳንዳችን። እዛ ላይ ግን physical የሆነው part ላይ ተጨማሪ material ያልሆነ aspect ስላለ dualism፣ substance dualism የሚባለው የሁለት substance ኦች አንድ ላይ interact እያደረጉ የሚኖሩበት አይነት ሰው እንደዛ አይነት creature ነው የምለውን ለመግለጽ ነው። አንዳንዶቹ emergent dualism የሚባለውንም view develop የሚያደርጉ አሉ። Hylomorphic dualism ይባላል እና እዚህ ውስጥ አልገባም እኔ። ማለት እዛ አንድ ጊዜ dualism ውስጥ ከገቡ በኋላ እርስ በርስ በፍልስፍናው ይሄኛው view የተሻለ ይገልጻል፣ ይሄኛው view የተሻለ ይገልጻል ብለው materialist ኦችን reject ካደረጉ በኋላ ውስጥ in-house debate የሚባለው ውስጥ ለውስጥ በአንድ ነገር ከተስማሙ በኋላ በእርስ በርሳቸው የማይስማሙባቸውን point ኦቹን እዛ ውስጥ አልገባም። ምክንያቱም point ኤ የትኛው dualism ነው የተሻለው የምለው አይደለም topic ኤ። እና እኔ human nature ን ስናጠና material እና non material አለ የለም፣ non material አለ part አለ የለም በምለው ላይ yes አለ የምለውን part general የሆነውን ወስጄ አንዱን እንደ example illustrate ለማድረግ substance dualism የሚባለውን ከሬኒ ዴካርት ከ French ፈላስፋው ጀምሮ የተወሰኑ ፈላስፎች defend የሚያደርጉትን አሁንም ጭምር ማለት ነው። እና majority view አይደለም፣ የ physicalist ኦች view majority view ነው ብዬ ተናግሬያለሁኝ። Majority እና minority የምለው ነገር truth ጋር direct የሆነ connection የለውም። Sociological እና explanation ነው። በስንት ሰው ይሄን ያምናል፣ ስንት ሰው ይሄንን አያምንም። ያ ማለት direct የሆነ logical የሆነ ከ truth ጋር ምንም connection የለውም። Of course ሁሉም ሰው አንድ ነገር ከማመኑ የተነሳ ምናልባት ዛሬ probability higher ሊሆን ይችላል፣ አንድ ነገር እውነት ሊሆን ይችላል ማለት እንችላለን።
ችግር የለውም። ግን የግድ necessarily true ይሆናል የሚል ነገር ጋር ስለማይወስደን ለጊዜው እናስቀምጠው። ስለዚህ አንዴ ይህን ብያለሁኝ። ስለዚህ በ dualism ን የተቀበሉ ሰዎች እርስ በርስ debate የሚያደርጉትን እዛ ውስጥ አልገባም፣ ምክንያቱም topic አይደለም። ደግሞ ነፍስ ሲባል ምን ማለት ነው? መንፈስ ማለት ምንድን ነው? ነፍስና መንፈስ ምንድን ነው ልዩነታቸው፣ ግንኙነታቸው? ይህንንም discuss ለማድረግ አልቀረብኩም። Topic ኤ እሱ አይደለም። ይሄም አሁንም in-house debate ነው የሚባለው። አንድ ጊዜ መንፈስ አለ፣ ነፍስ አለ፣ mind የሚባል ነገር፣ consciousness እንዲህ እንዲህ ነገሮች የሚባሉ ነገሮች real ናቸው የሚለውን ነገር ካመኑ በኋላ ታዲያ consciousness እና እንትን እንዴት ይገናኛል? ነፍስና መንፈስ፣ ይሄ in-house debate የኔ debate የኔ topic ኤ አይደለም። ምክንያቱም እሱ አይደለም ዋናው part። የዚህ አይነት ማንነት አለን ወይ የሚለውን ጥያቄ yes የሚለውን መልስ ከመለሱ በምን መልኩ ነው generally capture የምናደርገው፣ describe የምናደርገው፣ explain የምናደርገው፣ የምንገልጸው የሚለውን ነገር ነው የተናገርኩ ያለው። ስለዚህ እነዚህን clarify አድርጌያለሁ። ሌላ point፣ ምክንያቱም አንዳንዴ አውቃለሁ ሰዎች ዝም ብለህ ገብተህ ለምንድን ነው ይሄን topic directly ማትመልሰው ይላሉ። ፍልስፍና ሰዎች 400 page የተጻፈውን ነገር፣ 1000 page የተጻፈበትን ነገር እኔ በ2 ሰዓት ውስጥ ነው አንዳንዴ እንደምንም ብዬ central የሆኑ ነገሮችን explain ማድረገው። እና እንደዛ ሳደርግ እንኳን አንዳንድ ሰዎች patience የሌላቸው፣ ትዕግስት የሌላቸው directly topic ኡን እንደዚህ አለ የለም ብለን ማለት ፍልስፍና እንደዛ ተብሎ አይሰራም first place። ስለዚህ patience ያለው ሰው ይከታተለኝ። አንድ ሌላ point ማስቀመጥ ስላለብኝ ነው። ሌላው የሚቀጥለው point ምንድን ነው? Scientific theories ወይንም theories in philosophy ማለት ነው፣ በፍልስፍና ውስጥ ያሉትን theory ዎች ስለዚህ ዓለም explain ለማድረግ ሲሞክሩ consciousness ምንድን ነው፣ ሰው ምንድን ነው የመሳሰሉ ነገሮችን ሊያደርጉ ሲሄዱ completely እኛ በ common sense ወይም የሆነ በ to some extent ብዙዎቻችን አብዛኛው normally normal human being እዚህ ምድር ላይ ስንኖር understand የምናደርጋቸው ነገሮችን ሁሉንም ነገር reject የሚያደርግ አይነት view challenge ማድረግ ይችላል። ሁሉንም ነገር reject የሚያደርግ እና radically ማለት ነው extreme sense reject የሚያደርግ አይነት view እኔ suspicious ነኝ። የዛ አይነት view ዎችን ብዙ ጊዜ እጠራጠራለሁ። እውነት ሊሆኑ ይችላሉ። Of course ሰው ሁሉ ሊሳሳት ይችላል። Of course ግን ቅድም እንደተናገርኩት ማለት ነው there might be still truth there። ለማንኛውም ካልኩ በኋላ ግን theory ዎቹ necessarily እንደዛ አይነት የግድ መውሰድ የለባቸውም። ምክንያቱም ሌሎች views አሉ፣ እንደዛ radically depart የማያደርጉ ሌሎች views አሉ። ከ common sense፣ ከ common knowledge፣ ከ common collective experience፣ እንደ ሰው individual ም experience ከምናደርጋቸው ነገሮች በዚህ ዓለም ላይ ስንኖር the way we make sense የለም ስለ life ኣችንም ስለ reality ም ስለ ከራሳችንም ውጭ ስላለው reality እነዚህ ነገሮችን completely depart ሳያደርጉ explain የሚያደርጉ theory ዎች ስላሉ እኔ extreme የሆነውን view defend የሚያደርጉት ሰዎችን የእነሱን views ማለት ነው especially suspicious ነኝ። ስለዚህ ይሄንን ያልኩበት ምክንያት አሁን present ማድረጋቸው ምክንያቶች በአብዛኛው ብዙ ሰው commonly ነፍስ አለ የምለውን ነገር በ religion ምክንያት ብዙ ሰዎች ያምናሉ። እሱን ማወቁ ጥሩ ነው። ነፍስ አለ ሲባል ነፍስ የሚባል ነገር አለ፣ mind የሚባል ነገር ወይንም ከ material የሆነ ነገር ውጭ ሌላ ነገር አለ ነው የምለውን ነገር ጠዋት ማታ እሱ reflect እያደረጉ ከዛ argument ኦች ምንድን ናቸው? ለዛ scientific argument ኦች አሉ for or against፣ philosophical arguments አሉ for or against እያሉ እያጠኑ ባይሆን ግን commonly ወይንም ከ religious የሆነ background ተነስተው yes እንደዛ አይነት ነገርማ አለ ብሎ ወዲያው ወደ መጽሐፍ ቅዱስ ይሄዳሉ፣ ወደ ቁርአን ሊሄዱ ይችላሉ። ስለዚህ በዛ አይነት መልኩም ቢሆን ቢያንስ የሚቀበሉት ነገር አለ ማለት ነው። ስለ ነፍስ የሚባል ነገር አለ መንፈስም የምለውን ማለት ነው። አሁን እንደዛ አይነት ነገሮች of course አሉ፣ የዛ አይነት views አሉ። ግን እኛ እዛ ውስጥ ሳንገባ commonly ግን ብዙ ሰዎች origin ኑ የዛ አይነት belief origin ኑ religious የሆነ background ነው የምለው ነገር ለብዙ ሰው እውነት ሊሆን ይችላል ነው ብዬ ነው ማምነው። ነገር ግን አንድ view or belief or an idea origin ኑ ከዚህ ስለሆነ ያ view wrong ነው ወይንም false ነው የሚል አይነት አካሄድ መሄድ wrong ነው logically ማለት ነው። እሱ fallacy ነው። ምንድነው የሚባለው? የዛ አይነት fallacy genetic fallacy ነው የሚባለው። Genetic fallacy ማለት ከየት ነው ይሄ view የመጣው ከተባለ በኋላ የመጣበት source ኡ ከተነገረ በኋላ source ኡ ጋር ችግሮች አሉ በተለምዶ ይባልና ከዛ የተነሳ ይሄ view originate ያደረገው ከዛ አካባቢ ስለሆነ፣ ከዛ view ውስጥ የወጣ ስለሆነ false ነው የምለው ነገር ይሄ wrong የሆነ አካሄድ ነው። View independently ትክክል ነው አይደለም ተብሎ evaluate ማድረግ ይቻላል። ኦሪጂኑ ከየትም ይሁን ማለት ነው። So አሁን genetic fallacy የሚባለው ሳንገባ የ belief ኡ ከየት ነው originate የሚያደርገው የሚለው ነገር doesn't matter፣ ግን is that belief true ነው። ስለዚህ commonly ሰዎች yes አለን፣ ነፍስ አለን፣ ይሄ ሌላ ዓለምም አለ ከዚህም ውጪ፣ ከዚህ ዓለም ውጪ የምንኖረውም ደግሞ ሰዎች ሲሞቱ ነፍሳቸው አለ፣ መንፈሳቸው እንደዚህ በሚል አይነት ነገር ነው። እኔ አሁን በዛ ምክንያት ማመን wrong ነውም right ነውም እያልኩ አይደለም። አሁን ግን እኛ በፍልስፍናው ማለት ነው እንደዚህ አይነት ነገሮች ውስጥ ሳንገባ፣ religious የሆኑ background ኦችን አሁን ሳናመጣ እንዴት አድርገን ነው how can we make sense, how can we defend it የዚህ አይነት view attack የሚያደርጉት ማለት ነው። እውነትም ፊዚክስ theory of everything መጥቶ ያ theory of everything በ laws of physics explain ቢያደርግ የእኛን mental state ወይንም physical ያልሆነውን aspect አለ የምንለውን እውነት adequately explain ያደርገዋል ወይ? Adequately explain የማያደርገው ካልሆነ we have to find out, we have to figure out ማለት ነው። ስለዚህ ለዛ intellectually satisfy የሚያደርገን alternative መፈለግ አለብን። That's what we are doing. So አንደኛ እነዚህ background ናቸው፣ አስፈላጊ ናቸው ብዬ ነው። ምንድነው background ኡ? አንዱ ባለፈው ሳምንት present ሳደርግ አንዱ የ physicalist ኦች ወይም materialist ኦች ስለ human nature ስናነሳ ስለ materialist ኦች ነው እየተናገርኩ ያለሁት እንጂ materialism ምናምን ብዬ እንዳለ general view ን እየተናገርኩ አይደለም። In relation to human nature materialist ኦች ምንድን ነው የሚሉት? Materialist ኦች ማለት everything እዚህ ዓለም ላይ exist የሚያደርግ just pure matter ነው፣ combination of matter፣ brain ኣችን matter ነው። Everything explain መደረግ የሚችለው በ laws of physics ነው። Biological organisms ነን of course፣ chemical የሆኑ ነገሮች አሉ። እነዚህ biochemical የሆኑ ነገሮች ሁሉ we can reduce them to physical laws, as the laws of physics govern ያደርጓቸዋል። እስከ ኳንተም ድረስ level ወስደው በ micro level ም ወስደው this how it works። Brain ኣችን dissect አድርገን ብናጠናው እያንዳንዱን ነገር ከአስተሳሰባችን ጋር በዚህ መልኩ explain መደረግ ይችላል። ይቀጥላል። ያ view አለ። ያ view እውነት እንዲሆን ቢያንስ አንድ ነገር እውነት መሆን አለበት። ባለፈው ቪዲዮ ላይ እንደተናገርኩት brain state የሚባለው የ brain ውስጥ happen የሚያደርጉ ነገሮችና የነዛ ነገሮች cause only physical የሆኑ ነገሮች ብቻ ናቸው cause መሆን ያለባቸው። አስተሳሰብ የሚባለው ነገር፣ belief የሚባለው ነገር፣ desire የሚባለው ነገር፣ hope የሚባለው ነገር፣ እነዚህ ነገሮች አንድ ነገር ተስፋ አደርጋለሁ፣ አንድ ነገር እያሰብኩ ነው፣ ይሄ አስተሳሰብ፣ ይሄ የማምነው ነገር፣ አሁን በእንግሊዝ ያልኳቸው በአማርኛ እያልኩ ነው ያለሁት። እነዚህ ነገሮችን በሙሉ ማሰብ፣ ማመን፣ ተስፋ ማድረግ፣ በነዛ ላይ act ማድረግ፣ አሁን ባልኳቸው ነገሮች ላይ act ማድረግ፣ act ሲባል action በተግባር የምናደርጋቸው ነገሮች ስንንቀሳቀስ፣ እነዚህ ነገሮች በሙሉ የ brain chemical electric እና ኬሚካል የሆነ የለም function ኑ በዛ ብቻ explain ማድረግ ይቻላል። We don't need anything else ነው የነዛ። ስለዚህ mind የሚባለውን ነገር በተለምዶ ነው የምንጠራው እንጂ mind የሚባል ነገር የለም። Just everything is brain ነው ወይንም body ያችን ነው፣ physical የምናየው ነገር ነው። Mind ሲባል በተለምዶ የተለመደው of course brain ማለት ሰው ዝም ብሎ ይጠቀመዋል በተለምዶ እንጂ brain ነው ዋናው ነገር፣ brain ነው የምናጠናው ነገር። በሳይንስ የምናጠናው brain ነው፣ ማይንድን አይደለም የምናጠናው። Okay፣ psychology ጋር ሄዶ ምንድነው mind ምናምን የምለው ነገር ፍልስፍናው ጋር እንደምንናገረው ልናገር እንችላለን። ግን ዞሮ ዞሮ መጨረሻ ላይ brain ማለት mind ማለት ነው ብሎ brain እና mind identity thesis የሚባል አለ። በሱ ነው የሚሄደው የነሱ ነገር። ስለዚህ ስለ brain ነው እያወራችሁ ያላችሁት። ስለ mind ስታስቡ ስለ brain እያሰባችሁ ነው። ያው በተለያየ ስም ነው የምትጠሩት ነው። አንዱ relic ነው ከድሮ folk psychology ይሉታል። በተለምዶ ያለው psychological የሆኑ properties የሉ የምናስባቸው ብዙም ብዙ advanced የሆነ ነገር ሰዎች ሳያውቁ ሲቀሩ በተለምዶ የተናገሩ ያሉት ነገር ማለት ነው። በዛ መልክ ነው እንጂ የተናገራችሁ ያላችሁት እውነት ገብቷችሁ ቢሆን ኖሮ፣ ሳይንሱ ገብቷችሁ ቢሆን ኖሮ፣ science of brain ማለት ነው። አሁን ያለንበትን cognitive science ነው neuroscience የደረሰበትን ገብቷችሁ ቢሆን፣ artificial intelligence፣ computational theory of the mind brain እንዲህ እንዲህ ነገሮች ገብቷችሁ ቢሆን ይህን አባባላችሁ ትተዋላችሁ፣ ግን ለሰዎች ለ communication ትጠቀሙ ይሆናል አይነት ነገር ነው። So ይህንን view challenge ማድረግ የሚቻለው አንዱ no brain ማለት mind ማለት አይደለም።
ወይንም ከ brain state ኦች አሉ፣ የ brain functions የሚሰራቸው ነገሮች አሉ። ግን እያንዳንዱ ነገር ከ brain ጋር አድርገን የምናገራቸው ነገሮች physical የሆኑ ህጎች explain አያደርጉትም fully ማለት ነው። Fully explain አያደርጉትም። ለጊዜው አያደርጉትም አይደለም። ይሄ ወደፊት ሊያደርጉ ይችላሉ ሳይንስ advance ሲያደርግ አይደለም። ሊያደርጉት አይችሉም ማለት ነው ነገሩ። ሳይንስ የትም ቢደርስ ሊያደርጉት አይችሉም ማለት ነገር ነው ነገሩ እንጂ ለጊዜው ሳይንስ እስከ explain እስከሚያደርግ ድረስ በዚህ መልኩ explain እያደረግን ነው። Okay፣ ሳይንቲስቶች explain አድርገው ሲጨርሱ ይሄን view give up ልናደርግ ነው አይነት አይደለም reasoning ኡ። In principle የሳይንስ explain የሚያደርገው ነገር አይደለም ነው። ወይንም ምክንያቶች ስላሉ ነው ነገሩ። ምክንያቶቹን ነው የሚገልጸው አሁን ቀጥዬ። ስለዚህ አንዱ የመጀመሪያው ስራ የ mental states የሚባሉ፣ mental properties የሚባሉ ከ physical properties distinct ናቸው፣ ይለያሉ። መለየት እንችላለን እነሱን ነው። እነሱን የምንለይ ከሆነ፣ ሁለቱም real ከሆኑ በመለየት ደረጃ conceptually ብቻ ሳይሆን reality ም we can point out ማለት ነው difference ኦቹን። እነዛን capture የምናደርግ ከሆነ mental state እና brain state ብዙ ጊዜ interact ያደርጋሉ። ሁሌም ማለት ከፈለግን እንችላለን፣ ችግር የለውም። ግን the same ናቸው፣ identical ናቸው ማለት አይደለም። ስለዚህ identity theory of brain እና mind የሚለው ነገር fail ነው የሚያደርገው ማለት ነው። ያ fail የሚያደርግ ከሆነ physicalism false ነው ማለት ነው። ባጭሩ false ነው ይባላል፣ ግን በዛ ላይ እናቁም አይደለም። እሱ የመጀመሪያው መንደርደሪያው ላይ ነው። ምክንያቱም በጣም serious የሆነ view ነው። ሁለቱ identical ናቸው የሚለው ነገር fail ካደረገ view defect አለው ማለት ነው። ስለዚህ በዛ ላይ build እያደረግን argument ኦች እየሰጠን እናሳያለን። So ትናንትና fail ባደረገው ቪዲዮ ላይ የሰጠኋቸው example ኦች አሉ። አሁን ስለ አዲስ አበባ ለምሳሌ አንድ ሰው ከአውሮፕላን እየወረደ እያለ ዙሪያውን ያያል እንበል። ዳያስፖራ እዚህ ብዙ አሜሪካ ቆይቶ የሚሄድ ከዛ ሲያይ በጣም green የሆነ አካባቢውን እያየ፣ በቃ ድሮ የሚያውቀውን አካባቢ እያስታወሰ፣ ኦ በጣም አዲስ አበባ ዙሪያው green ነው፣ እንደዚህ አይነት view ይዞ entertain እያደረገ ነው እንበል። ያየው ነገር green ነው የሚለውን idea ውን entertain እንዲያደርግ cause አድርጎታል። ስለዚህ physical world ውስጥ ያለው ነገር ማለት ነው። ግን አስተሳሰቡ the thought ማለት ነው ራሱ green አይደለም። አሁን brain የሚያጠኑ ሰዎች ገብቶ ልክ ሰውየው ያ ሰው environment ኡን ሲያይ ካየ በኋላ brain ውስጥ ያሉት electrical የሆኑ circuits respond ሲያደርጉ ከዛ generate የተደረገ አስተሳሰብ ምናምን entertain እያደረገ ያለውን ሀሳብ ቢወስዱና ያንን view ቢያዩ፣ of course የሆነ brain ውስጥ function ሲያደርግ፣ react ሲያደርግ፣ respond ሲያደርግ በ physical ነገሩ ላይ የሚያዩት ነገር wave ነገር፣ ኤሌክትሪክ የሆነ circuit ነገር point out የሚያደርጉት ነገር ይኖራል እንበል። እሱ ችግር የለውም። ምክንያቱም brain ኣችን በ perceptual organs information ወስዶ respond ሲያደርግ interpret ስናደርግ እንደዚህ አይነት ነገሮች naturally ስላሉ ማለት ነው። ከዛ ግን that thought ራሱ፣ ሀሳቡ ራሱ green አይደለም። Green ብሎ ሀሳብ የለም። ወይንም color ኡን እንዲሁም እንተወውና ሀሳቡ ራሱ ስለ አዲስ አበባ green ነው ያለ የሚያስበው ሀሳብ ለምሳሌ 10 ኢንች ረዥም አይደለም ወይም 20 ማይል፣ ወይንም ለመመዘን ደግሞ ብንፈልግ thought ኡን ነው የተናገርኩ ያለሁት። ያ thought ራሱ 1 ፓውንድ ወይም 2 ኪሎ ግራም ልናደርገው የለም፣ አይመዘንም፣ ቀለም የለውም። እንግዲህ ይህንን ነገሮች እያያችሁ ቀለም የለውም፣ ረዥም ማለት አንችልም፣ ርዝመት የለውም፣ ክብደት የለውም። እነዚህ ባህሪያት አሁን እየተናገርኳቸው ያለው ባህሪያት physical የሆነው ግን brain ምን ያህል ነው measure የሚያደርገው? ስንት ፓውንድ ነው? Color ኡ ምን ይመስላል? የስጋችን ውስጣችን ከፍተን ስናየው እነዚህ ነገሮችን ማንም brain ኡን ላይ ስራ እየሰራ ያለ ሰው ሊነግረን ይችላል። እነዛ ነገሮች እየነገረ እያለ ግን የነዛን idea ውን ግን idea ውንም ልክ ስለ brain ኡ በምነግረው አይነት መልኩ describe ሊያደርገው አይችልም። ምክንያቱም አንድ አያየውም፣ ሁለተኛ አይመዝነውም፣ አይዳስሰውም፣ ረዥም ነው ማለት አይችልም። እንደዛ ባህሪያት የሉትም thought ኡ ማለት ነው። ከዛ I hope አዲስ አበባ ልክ እንደ ኒውዮርክ ሲቲ ትሆናለች ብሎ hope ሲያደርግ ያ ያለው ነገር አለ። ያ ነገር mentally entertain እያደረገ ያለው ነገር አለ። Of course ለ hope ነው፣ የወደፊት ነገር ነው እንበል። ከዛ ያንን አስተሳሰቡንም ከ brain ውስጥ ወስዶ scan ተደርጎ ከዛ hope የምለው ነገር ወይንም I believe, I love እንደዚህ አይነት ነገሮችን በአስተሳሰብ ደረጃ physical ያልሆኑ ነገሮችን ከ brain ኑ ጋር map ያደርጉ exactly የ brain ኑ properties፣ brain ኑ ላይ ያሉ properties በሙሉ በ non physical በሆነው በ thought፣ በ belief፣ በ desire፣ በ hope በእነሱ እንዳለ match ያደርጋል ማለት አይቻልም። እንደዛ አይነት ነገር የለም። Anyway, ስለዚህ physical property አለ፣ brain ውስጥ ያለው ነው፣ እና non physical የሆነ property አለ። ሁለቱ interact ያደርጋሉ። እንዴት interact ያደርጋሉ ምናምን ያንን እያወራው አይደለም። አሁን እንዴት ነው የሚያደርጉት የምለው ነገር አይደለም። ግን at least distinct የሆኑ properties መኖራቸውን ተናገርኩኝ ማለት ነው። ይሄ distinct የሆነ property ካለ brain እና ካስፈለገ soul በሉት mind በሉት አንድ አይደሉም ማለት ነው። Identical አይደሉም ማለት ነው። ስለዚህ ሁለት ነገሮች identical ካልሆኑ different properties የሚኖሯቸው ከሆነ brain ማለት mind ማለት አይደለም ማለት ነው። Physicalism brain ማለት mind መሆን አለበት ብሎ ነው። Mind የምለውን ወይንም consciousness ን ብትሉት soul ን ብትሉት እነዚህ አይነት ነገሮችን ከቀድሞ የመጡ ያልተውናቸው አስተሳሰብ ርዝራዦች relics ናቸው እንጂ actually reality የሉም ያለ ነው። ግን አሁን reality ላይ thought አለን። አሁን እያሰብን ያለ ነው ስለ brain፣ ያ real ነው። Locate ማድረግ brain ውስጥ ወስደን measure ማድረግ አለመቻላችን፣ color ኡን ልናይ አለመቻላችን ምናምን real አይደለም እንድንል አያደርገንም። Okay, real ነው፣ as real as brain itself ማለት ነው። ማንም ማየት የሚችለው ማለት ነው፣ መዳሰስ የሚችለው real ነው፣ ግን the same property የላቸውም ነው። እንደዛ ስለሆነ ሁለቱ ነገሮች identical አይደሉም ማለት ነው። Identical ካልሆኑ we're talking about at least two distinct things ነው እየተናገረ ያለ ነው፣ material and non material, whatever we give a name to the non material, immaterial ማለት ነው። ስለዚህ መጀመሪያ እሱ አንዱ ያ view defective ነው፣ የ identity view defective ነው የሚለውን ለማሳየት ነው። Brain ና mind ካስፈለገ or soul or non material የሆነው ማንነት በምሳሌ የገለጽኳቸው አንድ አይደሉም ማለት ነው። Point one ነው ይሄ፣ ዋናው point ነው ማለት። ስለዚህ identity thesis የ physicalist ኦች ዋናው important የሆነው view fail ያደርጋል ማለት ነው እዚህ ጋር። So ሁለተኛ ይሄ የመጀመሪያው distinct properties አሉ፣ mental and physical የሆኑ አሉ። እነዚህ እስካሉ ድረስ mind እና brain አንድ አይደሉም። They interact፣ አንድ ላይ exist ያደርጋሉ ምናምን፣ እሱ እንዳለ ሆኖ ግን distinct ናቸው ነው። ሁለተኛ አሁን ሀሳቦችን እንደገና entertain የምናደርጋቸውን ሀሳቦችን እንውሰድ። አሁን በዚህ ሰዓት እያንዳንዳችሁ ምን እያሰባችሁ እንደሆነ I have no idea። እየሰማችሁ ሀሳባችሁ ዞር ብላችሁ ሌላ ነገር ማሰብ ጀምራችሁ ሊሆን ይችላል። ፖለቲካ ብዙ ሰው ስለሚያስብ ወይ ስለ አብይ አንዱ እያሰበ ሊሆን ይችላል፣ ወይ ሌላው ስለ አድዋ እያሰበ ሊሆን ይችላል። I don't know። ከዛ በኋላ እንደ ጠፍታችሁ ተመልሳችሁ እንደገና እያዳመጣችሁ ሊሆን ይችላል። So ምንድነው አሁን እየተናገርኩ ያለሁት? ሰው generally ይሄ ማናችንም experience ኣችን ነው። ራሳችን የምናስባቸውን ነገሮች በውስጣችን hold ያደረግናቸው beliefs፣ እኔ ጥሩ ሰው ነኝ፣ እኔ በጣም መጥፎ ሰው ነኝ፣ እንደዚህ ሰዎች ብሎ ስለ እኔ ያስባሉ፣ እንደዚህ ብዬ አምናለው፣ I hope እንደዚህ የምንላቸው ነገሮች ሁሉ የራሳችንን እነዚህ ሀሳቦችን belief ኦችን የመሳሰሉትን እኛ directly እናያቸዋለን ማለት እናውቃቸዋለን። We are directly acquainted with them, we have access to them። Privileged access ነው የሚባለው። በ philosophy mind ላይ ይህን እንደዚህ develop ሲያደርጉ የ substance dualism view ን matter ብቻ አይደለንም እኛ። ለምሳሌ ለ matter ምንም privileged access የለም። Brain ኑን አሁን የ brain surgery የሚሰራ ሰው neuroscientist ኦች experiment ሲያደርጉ ሲያጠኑት they have access to it። ያ access ኡ ምንድነው? Third person perspective ነው የሚባለው። First person perspective ሳይሆን third person perspective ነው። ለማንም accessible ነው ማለት ነው ባጭሩ። ግን ይሄ የኛው entertain የምናደርጋቸው ሀሳቦች እኛ ለሌሎች ሰዎች እስካልገለጽን ድረስ፣ ፈልገን ማለት እስካልገለጽን ድረስ እኛ ብቻ ነን መጀመሪያ access ያለን። ያ privileged access ያለን ለሌሎች ሰዎች እንደ ማንኛውም object ሊያዩት ሊያውቁት የማይችሉት ግን እኛ ብቻ ከራሳችን ማወቅ የምንችላቸው directly የምናውቃቸው ማለት ነው። Privilege በሆነ መልኩ ማለት ነው። ያ ነገር material ነገር አይደለም ማለት ነው ባጭሩ። ምክንያቱም thoughts ቅድም ያልኩት የለም፣ material አይደለም ያልኩት የለም። እነዛ አይነት ነገሮችን mental state ኦች ማለት ነው። በአጭሩ እነዚህ እያንዳንዱ ስማቸውን ከምጠራ mental states ልበላቸው፣ thought፣ belief፣ desire የሚባሉትን። Okay, so እነዚህ mental state ኦች directly access አለን ማለት ነው። ያ ከሆነ ሌላ ሰው direct access ከሌለው still of course real ናቸው። እኔ አሁን እያሰብኩ ያለው ለአንድ ሰከንድ ለ2 ሰከንድ ሀሳቤን interrupt አድርጌ አንድ ነገር አስቤ ብመለስ ከዛ ብነግራችሁ ያ ያሰብኩት ነገር real ነበር እነግራችኋለሁ። ከኔ ነው የምትሰሙት፣ እናንተም እንደዛ ነው የምታደርጉት። ሁሉም ሰው ያለው ነገር ነው ማለት ነው። ይሄ ሰው በመሆናችን material የሆነ part ላይ ብቻ ሳይሆን ሌላ non material የሆነ part አለን የምለውን ነገር ለማሳየት ማለት ነው። እነዚህ አይነት ነገሮችን directly access እናደርጋለን። ስላሉ ነው access የምናደርገው። They are real, they are just our experience of life. How can we make any sense ስለ life ሰው ነን ብለን እንደዚህ አይነት ነገር how can we make sense እንደዚህ አይነት ነገር access የለንም ከተባለ? ወደፊት ሳይንቲስቶች ሊያውቁ ይችላሉ ምናምን የተባለውን ነገር የመጀመሪያውን ቅድም የተናገርኩት አለ። ማለት physical property አይደሉም እነዚህ የተናገርኩ ያለሁት ነገር non physical mental properties ናቸው። ከዚህ የተነሳ በ physical explain ተደርጎ physicist ኦች ያያሉ or brain surgeon ኦች ያዩትና ከዛ በኋላ ያ ይሄ ማለት connection እንዳለው ሊያሳዩ ይችላሉ። Of course አሁን brain ጋር ሄዶ አንድ ቦታ ላይ ጠቅ ቢያደርግ react ብናደርግ ያ reaction ኑን እንዳለ እናውቃለን። በኋላ ስለሱ ምለው ነገር አለ። ያንን ነገር ይታወቃል እንጂ ያኔ ስለዛ reaction አንድ ሰው ቢያስብ ያ ሀሳብ relation to that brain ኑ ጋር አንድ ሰው ብነካ ማለት ነው የመጣውን ሀሳብ ያን ሀሳብ directly አሁንም privilege የሆነ access ያለው ባለቤቱ ነው ማለት ነው። So እና እነዚህ አይነት አስተሳሰቦች ደግሞ በዚህ እንደዛ ነገር ስናስብ ደግሞ ሌላ አንድ ተጨማሪ ሀሳብ ከዚህ ጋር የሚሄደው incorrigibility ይሉታል። Mistake እንኳን አይኖረንም ነው። We don't even make mistakes most of the time ልበል። እንዴት ምን ማለት ነው? Of course እኔ አንድ ነገር እያሰብኩ ያለው ሀሳቦች እያሰብን እያለ generally mistake make mistakes of course ፍጹም አይደለንም። ነገር ግን አሁን ለምሳሌ pain ተሰምቶኝ ራስ ምታት አሞኝ ማለት ያንን ያመመኝን ራስ ምታት አመመኝ የምለውን ነገር ያን የህመም experience ኡን directly privilege access አለኝ እንዳልኩት ማለት ነው። ያንን እየተናገርኩ ያለው cause ያደረገው ነገር ምን እንደሆነ ራስ ምታቱ ላላውቀው እችላለሁ። ነገር ግን at least pain experience እያደረኩ እንደሆነ there no mistake፣ at least pain ኑን experience እያደረኩ ነው በምለው አይነት መልኩ ማለት ነው። ማለት directly experience እናደርግ የሆነ አንድ experience መኖሩን whatever explanation cause whatever ግን that experience እንዳለን at least እናውቃለን ማለት ነው። Incorrigibility ለጊዜው more complicated እየሆነ እንዳይሄድ ብዙም እሱ ላይ ጊዜ አላጠፋም። Privileged access ያለን ለ mental properties ስለሆነ ነው። Mental properties የሚባሉ ደግሞ የ brain የ physical property አይደሉም ነው። ሁለተኛ። ሶስተኛ እኛ ይሄ first person የምለው ነገር further develop ላድርግ። እያንዳንዳችን experience ስናደርግ ይህንን ዓለም experience ስናደርግ pain experience ስናደርግ አንድ ነገር ስንማር experience ስናደርግ express ስንማር ስንለማመድ አንድን ነገር acquire ስናደርግ part of our life ስናደርግ ስንለማመድ ማለት ነው። መለማመድ ነው የሚባለው። Okay, experience የምለው ነገር whatever understand እንደምታደርጉ አድርጉት። ስለዚህ experience ስናደርግ first person subjectivity አለ። First person subjectivity ማለት subjective የሆነ የራሳችን ራሳችን የሚገባን አይነት ነገር የለም። በሌላም መልኩ explain ለማድረግ አስቸጋሪ የሆነ የራሳችን first person I ብለን የምንናገረው አይነት experience አለን ነው። ምሳሌ የተለያዩ ምሳሌዎች ይሰጣሉ ለዚህ። ለምሳሌ አንድ ሰው ስለ hearing deaf የሆነ scientist ነው። Neurobiology of hearing ለምሳሌ በተመለከተ ሰምቶ አያውቅም። Okay, ምንም ሰምቶ አያውቅም፣ ግን እንትኑን ያጠነዋል ማለት hearing እንዴት እንደሚቻል የ hearing mechanism ኡ እንዴት እንደሚቻል neurobiology ውን ማለት ነው foundational የሆኑ ከባዮሎጂ ከ neurology ጋር የተገናኙ ነገሮችን everything expert ነው ያውቃል እንበል በእውቀት ደረጃ ማለት ነው። በእውቀት ደረጃ inside and outside በደንብ ያውቀዋል፣ ግን ሰምቶ አያውቅም፣ deaf ነው። Okay, ከዛ አንድ ቀን ይሄ thought experiment ነው የሚባለው። Thought experiment ሳይንስ ውስጥም እንደ ልብ ነው ያለው፣ ያው ፍልስፍና ውስጥም በብዛት ነው ያለው። ስለዚህ በዚህ thought experiment መሰረት አስቡ፣ ይሄ ሰውዬ hearing expert ነው፣ ግን never heard ማለት ነው። Sound ኦች የተለያዩ ነገሮች አሉ፣ ሰምቶ አያውቅም። ግን እንዴት ነው hearing የሚባለው ምንድን ነው የሚባል እውቀቱ አለው። ከዛ አንድ ቀን መስማት ጀመረ እንበል፣ መስማት ጀመረ እንበል፣ miraculously, whatever reason ይሁን እሱ ችግር የለውም። መስማት ሲጀምር የ experience of hearing for the first time የሚሰማውና በፊት የሚያውቃቸው ነገሮች የሉም። ስለ hearing expert ሆኖ ማንኛውም authoritative በሆነ መልኩ በእውቀት ደረጃ የሚያውቁትን ነገር አሁን hearing experience የ hearing experience የመጀመሪያ ቀን መስማት ሲጀምር ነገሮችን የተለያዩ ድምፆችን መስማት ሲጀምር ያ experience first person experience ነው። በፊት የገለጻቸው ለማንኛውም ሰው አጥንቶ brain እንደሚያጠኑ ሰዎች እያጠና የተናገረው ነገር፣ ስለ hearing የተናገረው ያስተማረው የሚያውቀው ነገር ሁሉ እንዳለ ሆኖ እነዛ በሙሉ replace የማያደርጉት something new የሆነ ነገር አዲስ ነገር ተገኘ ማለት ነው። በህይወቱ አዲስ experience ተገኘ። ያ experience only እሱ ያ ሰው ነው understand የሚያደርገው። በዛን ሰዓት understand የሚያደርገው ማለት የዛ ሰውዬ experience አሁን በፊት ወዳገኛቸው describe ሊደረጉ በሚችሉት በምንም በ material በሆነ አይነት መልኩ everything technical የሆነ ነገር በሆነ መልኩ ስለ hearing፣ physics of hearing፣ chemistry ይሁን biology everything ያለው ነገር ወደዛ reduce የማይደረግ ግን አዲስ ነገር new የሆነ experience አለ። ያንን first person subjective experience ነው የሚባለው። ይሄ አሁን በ materialist world view በ physicalist world view hard ነው describe ለማድረግ። ምክንያቱም ይሄንን የራሱ የሆነ new experience what it's like to hear ነው የሚባለው። What it's like to hear ማየት ከሆነ what it's like to see የምለውን ነገር ማለት ነው። እንዲህ አይነት ነገር ለመጀመሪያ ጊዜ experience ሲያደርግ ያንን experience raw experience ስም አለው፣ qualia ይባላል። ይህንን ነገር በምንም በ physical በሆነ መልኩ መግለጽ አይቻልም። ይሄ physical property አይደለም። An aspect, one aspect of experience ያ ሰው የሚሰማው የሚያውቀው የሚረዳው physically በ physical በሆኑ ነገሮች በፊት ባጠናው ነገሮች capture የማይደረግ ወደ እነሱ reduce የማይደረግ ማለት ነው። ስለዚህ ይሄኛው first person subjective experience qualia የሚባለው ነገር material የሆነ ነገር አይደለም ማለት ነው። ምክንያቱም materially describe የሚደረጉ ነገሮች በሙሉ ይሄኛውን ነገር እስከሚጨምር ድረስ ሰውየው ጋር incomplete ነበር ማለት ነው። ይሄኛውን ስጨምረው what's like to hear የምለውን ነገር ተጨመረ ማለት ነው። ይሄ ነገር qualia ይባላል። ይህንን ነገር በ physically explain ማድረግ አይቻልም ነው በ materially or በ materialistic world view። ሌላ ተጨማሪ argument ማለት ነው ለ mental እና physical properties የ brain state እና የ mental state ወይንም non mental ያልሆነው part ኣችን እና non physical የሆነው part ኣችን እና physical የሆነው part ኣችን የተለያየ ባህሪያት አሏቸው የምለውን ነገር explain ለማድረግ ነው እንግዲህ አንዱ የተጨመረ ተጨማሪ intentionality ይባላል። ይህ ምናልባት ትንሽ complicated ሊሆን ይችላል፣ ግን ልሞክረው። Generally ስለ mind ስናስብ እኛ mind ስንል it's about something ማለት ነው። ስለዚህ አንድ ሀሳብ እያሰብን እያለን አሁን ስለ ኮምፒውተር ከፊት ለፊት አለ። ስለዚህ ኮምፒውተር shape እያሰብኩ እንዲህ እያልኩ ያለው color ኡን ምናምን እያሰብኩ ያለው my mind is about something ማለት ነው። አሁን ከ mind ኡ ውጪ የሆነ something beyond our mind ስላሉ object ኦች እያሰብኩ ነው ማለት ነው። ይሄን intentionality ነው የሚባለው። Aboutness ነው የሚባለው። Aboutness እንዲሁ የት እንደሆነ መልሼ ፈልጌ አላገኘሁትም እንጂ አንድ ሰው PhD dissertation ስሯል ጽፎበታል። About aboutness ብሎ ነው ማለት ካልተሳሳትኩኝ ማለት ነው ሳስበው ሳስታውሰው። ይህንን ያህል በጣም important የሆነ topic ነው። ብዙ ነገር ተጽፎበታል። About aboutness ብሎ ሰው እንግዲህ PhD dissertation እስከምጽፍ ማለት ነው። ያ እንኳን mistake ቢሆን ያስታወስኩት ማለት ነው። በዚህኛው intentionality ላይ ብዙ ነገር ተጽፏል። So ይሄ aboutness material property አይደለም። Material property አሁን ኮምፒውተር aboutness የለውም። It's not about anything ሊሆን አይችልም። መኪናችሁን ያዙትና everything part ኡን examine አድርጉት። It has nothing about anything, just period material የሆነ ነገር ነው። Okay, brain ኣችሁን አጥኑ። ስታጠኑ በቃ surgery የተሰራ እያንዳንዱ upside down የተገለበጠ everything ለማወቅ ጥረት ቢደረግ it's not about anything, it's matter። ግን የ mental property intentionality የሚባለው ነገር aboutness ስለ አንድ ነገር እያሰብን እያለን about ሲባል it's beyond it ማለት ነው። Beyond it Entertain የምናደርገው ነገር ጋር፣ ለማወቅ ከምንጥረው ነገር ጋር ምናምን point out የምናደርገው ነገር ጋር፣ ከሌላ ነገር ጋር ያገናኘናል ማለት ነው። ግን matter በራሱ የራሱ aboutness የለውም። ስለዚህ intentionality ማለት by its nature የ material property አይደለም፣ የ non material property ባህሪ ነው ማለት ነው። Property ሲባል ባህሪ ማለት ነው። ስለዚህ intentionality የ matter property ሳይሆን የ non material aspect property ነው፣ ባህሪ ነው። እኛ ደግሞ intentional የሆኑ ነገሮች ብዙ ነገሮች አሉ። Intentional ሲባል mind ኣችን ስለሌሎች ነገሮች የሚያስባቸውና entertain የሚያደርጋቸው ነገሮች፣ የሌሉ ነገሮችንም ጭምር ነው entertain የምናደርገው። የሌለ ነገር አሁን ፍልስፍና ውስጥ ያው ብዙ ጊዜ example አለ። Unicorn አንድ ቀንድ ያለው ፈረስ ነው ምናምን። Unicorn አሁን አለ የለም ብለን እናስብ፣ ማሰብ እንጀምር። ማሰብ ምንም ከለከለ ነገር የለም። We're thinking about a unicorn፣ የሌለ ነገር ሆኖ ግን our mind, our thinking is about something ማለት ነው። Whatever it is, exist አያደርግም እንኳን፣ exist ስለማያደርገው ነገር እንኳን we can entertain the idea ማለት ነው። ምን ማለት ነው exist ያደርጋል ሲባል፣ አያደርግም ሲባል? ስለዚህ አሁን mentally engage እያደረግን ያለነው ነገር about something else ማለት ነው፣ beyond the mind itself or the non material aspect itself ማለት ነው። ስለዚህ intentionality የ material property explain ሊያደርገው አይችልም። It's too hard። አሁን በጣም interesting የሆነው ሌላ አንድ ነገር ልጨምር። Personal identity ይባላል። Personal identity ም ደግሞ ለእኛ ከ material ማንነት ውጪ ተጨማሪ፣ ውጪ የምለው ቃል ትክክል አይመስለኝም፣ ተጨማሪ non material ነገር እንዳለን ከሚያሳዩን ምክንያቶች ውስጥ አንዱ personal identity ነው። Personal identity ስል ምን ማለት ነው? የዘር ነገር ምናምን እየተናገርኩ አይደለም። አንድ ሰው ከህፃነት ጀምሮ እያደገ ራሱን ሆኖ እገሌ እየተባለ ከ1 አመቱም ጀምሮ፣ ከተወለደበት ቀን ጀምሮ እስከ 80 ዓመት ብኖር ሲቀጥል ያ ሰው same person ሆኖ ነው የሚቀጥለው። Same person ሲባል any time, at any moment ያ ሰው ያ ሰው ነው። Identity ው across time ይቀጥላል ማለት ነው። Identity ው across time ይቀጥላል። የሆነ unity of consciousness፣ conscious ነው ያ ሰው፣ aware ነው እና across time and space ሁሌ ይቀጥላል። ግን ብዙ ነገሮችን lose ያደርጋል physically ማለት ነው። Physically ብዙ ነገር lose እናደርጋለን። ጥፍሮቻችንን እንቆርጣለን፣ ፀጉራችን ይቆረጣል። በሳይንስ እንደሚነገረን ሴሎቻችን በየ7 ዓመቱ replace ይደረጋሉ። በየ7 ዓመቱ ወደኋላ ሄደን እንግዲህ ሴሎችን lose ያደረግናቸውን replace የተደረጉትን እናስብ። እነዚህ ነገሮች replace እየተደረጉ replace እየተደረጉ ግን አንድ ሰው የአንድ ሰው ጣቶች ናቸው፣ ምንድነው ጥፍሮች ናቸው የተቆረጡት፣ ፀጉሮችም ተቆርጠን ከዛ በኋላ ሴሎችም replace ተደርገው ግን ምንም ሰው ያ ሰው ግን አንድ እገሌ የሚባለው ሰው replace አልተደረገም። ያ ሰው continuously እየቀጠለ ነው ያለው። ስለዚህ personal identity ማለት only እኛ purely matter ብቻ ብንኖር ኖሮ እንዴት አድርገን ነው explain የምናደርገው ነው። But we have this experience, I am the same person፣ ራሴው ነኝ እኔ ማለት። ብዙ experience ኦች በህይወቴ ኖረዋል፣ አጋጥሞኛል። እንደዛ እያልኩኝ ግን ድሮም ጀምሮ ገና ከህፃንነት ጀምሮ ስም ያው መቀየር ይችላል። Personal identity ማለት በስም ይጠቃልላል ማለት አይደለም። ግን እኔ ማን እንደሆንኩኝ ከድሮ ከተወለድኩበት ሰፈር ጀምሮ እስከ ዛሬ ድረስ ያለሁትን same person እንደሆንኩኝ unity of consciousness የሚባል argument አለ በዚሁም ከዚሁ ጋር የሚሄድ እና unified የሆነ view ነው ያለኝ ማናችሁም ማለት ነው። Mentally ጤነኛ ከሆንን ማለት ነው። Mentally ጤነኛ ከሆንን ሁላችን unified የሆነ እኔ ማንኛውም ሰው እኔ ብሎ የሚጠራው ማንነት አለው። ያ እኔ ብሎ የምጠራው ነገር አሁን interesting የሆነው ነገር እኔ የምለው ነገር በዚህ ይሄኛው ነገር more develop አደርገዋለሁ። በጣም interesting ነው። እኔ የምለው ነገር refer የሚያደርገው ለጠፉ ጥፍሮቹ ነው፣ replace ለተደረጉ ሴሎቹ ነው፣ ለፀጉሩ ሲስተካከል ብዙ ጊዜ እንቆረጣለን። ስለነሱ ነው refer የሚያደርገው። እግር ቢቆረጥ የትኛው ነው refer የሚያደርገው ብለን እናስብ። Refer የሚያደርገው still non physical የሆነ ሁሌም across time ከተወለድንበት ቀን እስከምንሞት ድረስ በዚህ ምድር ላይ እስካለን ድረስ refer የሚያደርገው I የምለው subject of experience፣ I የምለው ነገር፣ self የምለው ነገር subject of experience፣ soul በሉት mind በሉት non material የሆኑ ነገሮች በሙሉ በዚህ ውስጥ ናቸው። አሁን በምለው ነገር ውስጥ material የሆነው ነገር clearly ለውጥ እያካሄደ እያለ፣ ብዙ ለውጦች እያሉት ግን ሳይለወጥ የቀረ continuous የሆነ conscious የሆነው aware የሆነው I ብለን የምንጠራው። ምክንያቱም ከ30 ዓመት በፊት I የምለውንም አሁንም I ላለው እስከ ሌሎች ብዙ ዓመታትም ከኖርኩኝ I ስባል refer ማድረገው identity continuous የሆነ identity አለ ማለት ነው። እያንዳንዳችን ያ ነገር አለን። ያ continuous የሆነው identity ሊኖር የሚችለው non physical የሆነው part ኣችን ነው ያን ነገር capture ሊያደርገው የሚችለው። Physical በሆነው part ኣችን ከሆነማ I የምንለውን ነገር በዛ መልኩ explain ሊደረግ አይችልም። ምክንያቱም ብዙ ነገሮች ተቀይረዋላ። ስለዚህ I የምለው ነገር it's not identical to my physical body ወይንም ከፈለግን brain የምንበለው I የምንለውን ነገር physical body ያችን ጋር identical አይደለም ማለት ነው። I በሌላ አባባሉ አሁንም soul ን ብትሉ subject of experience ብትሉት በጣም የተሻለ ይመስላል። የ experience የምናደርጋቸው ነገሮች ከድሮ ጀምሮ እስከ ህይወታችን እስካለን ድረስ የነዛ experience ኦች ባለቤት owner ማለት ነው። ግን physical body ው አይደለም owner ሊሆን የሚችለው፣ ምክንያቱም ስለሚቀያየር ማለት ነው። እየተቀያየረ እየተቀያየረ ብዙ ነገሮችን lose ልናደርግ እንችላለን። ግን still I እያልን ያ subject of experience same thing ይቀጥላል ማለት ነው። ይህንን አሁን ምሳሌ ላሳያችሁ። በ physicalist ሆነን ብንሆን፣ physicalist ማለት materialist ብንሆን፣ እንዴት ነው ይሄንን ነገር self የምለውን ነገር፣ subject of experience የምለው ነገር፣ I የምለው ነገር እንዴት ነው explain የሚያደርጉት የምለው ነገር ምሳሌ ላሳያችሁ። እንዴት weird የሆነ strange የሆነ view እንደሚሆን እና የዛ አይነት view ለምንድን ነው አንድ ሰው የሚቀበለው ነው። Already committed የሆነበት ሌላ philosophical የሆነ view ስላለ ነው። ስለዚህ አሁን ምንድን ነው የምሉት? Self የሚባል ነገር የለም እና በየ moment after moment፣ ምክንያቱም non physical የሆነ part የለንም ብሎ ስለሚቀበሉ ወይ የነሱ view ወደዛ ያን እንዲቀበሉ ስለሚያስገድዳቸው materialist ኦች ምንድን ነው የሚሉት? Self ኦች selves አሉ። Temporally የሆነ መንገድ እንዳለ ቁጠሩ። በ space time ውስጥ ከተወለደበት አንድ ሰው እስከሚሞትበት ድረስ የሚሄድበትን የህይወቱን ጉዞ እንደ መንገድ ቁጠሩት። Stage of life በሉት። ከዛ ከተወለደበት እስከ 70 ዓመት እስከ 80 ዓመት ቢኖር አንድ ሰው stages የምለውን ነገር መንገዶች በ space እና time ውስጥ ብላችሁ ውሰዱ። እንግዲህ በፊዚክስ ህግና በዛ መልኩ ብቻ explain ለማድረግ ስለሆነ እነዛ stage ኦች ውስጥ stages of life፣ path of life፣ የህይወት መንገድ ብንለው በእያንዳንዱ moment በየተለያዩ moment ኦች ላይ የተለያየ self ነበረ ማለት ነው። ምክንያቱም ነገሮች ይቀየራሉ ብለናል። ያንን deny ማድረግ አይችሉም physicalist። ይቀያየራሉ። እነዛ በሚቀያየሩ ነገሮች ስላሉ አንድ ነገር ከመቀየሩ ከሆነ moment በፊት ሌላ self ነበር፣ ከተቀየረ በኋላ ሌላ self ነበር። አሁን እዩ፣ ይሄ ግን የአንድ ሰው selves እንበላቸው እንግዲህ በ collectively ከተወለደበት እስከሚሞትበት ድረስ selves ናቸው ያሉት፣ አንድ self አይደለም ያለው። ምክንያቱም አንድ የሚያደርጋቸው ነገር የለም። አንድ የሚያደርገው ነገር I የሚባል ነገር የለም። Non material የሆነ ነገር፣ subject of experience non material የሆነ ነገር የለም ከተባለ እነዚህ እያንዳንዳቸው stage ላይ ያሉ selves ናቸው። አንድ self አለ፣ ሌላ self አለ። ግን memory ው ቢያንስ memory ው እንዴት አድርጎ ነው memory ው የአንዱ self memory ከቀደም ብሎ ካለው self memory ጋር እንዴት ይገናኛል የሚለው ነገር puzzle ኡን solve ያደርጋል ለማድረግ እነሱ ይሞክሩ። ይሄ ነው እንደዚህ አይነት ነገር radical የሆነ view ጋር ይወስደናል። አሁን አንድ self አለኝ፣ የሚቀጥለው ነገ ደግሞ ሌላ self ነው ያለው። Self SELF ማንነት፣ ነገ ያለኝ ዛሬ ያለው ከ10 ዓመት በፊት የነበረው የተለያየ ነው ማለት ነው። ግን for some reason ከ birth and death ድረስ፣ ከጅማሬው እስከ ፍጻሜው ድረስ በዚህ ዓለም ላይ ያንን በ space እና time ውስጥ አንድ መንገድ ይዞ ስለሚሄድ፣ ልክ አንድ ሰው ህይወትን እንደ መንገድ ብትቆጥሩት ማለት ነው። ያ የመንገዱ አንድ መንገድ ስለሆነ ይገናኛሉ። ይገናኙና የ earlier memory የለም አሁን ካለው ነገር ጋር self ኡ እንደሚገናኝ ምናምን። አሁን እነዚህ ነገሮችን ራሱ እንዴት hard እንደሆነ ማለት explanation ይሞክራል። ይሄን ማለት basic idea ው ነው የተናገርኩ ያለሁት። እንዲህ ሲሆን በዚህ አይነት መልኩ ነው ራሳችን understand የምናደርገው ብላችሁ ጠይቁ እስኪ። በዚህ አይነት መልኩ ነው ራሳችን understand የምናደርገው? None of us understand የሚያደርግ የለም። ይህንን theory understand የሚያደርጉ ሰዎችም ራሱ በዛ አይነት መልኩ አይደለም። Tax እየከፈሉ እያሉ ሌላው self ነበረ፣ እኔ አሁን ደግሞ ሌላ self ነኝ። አሁን ይኸው እንዴት counter intuitive እንደሆነ፣ በጣም highly counterintuitive እንዴት እንደሆነ ማለት ነው። ምሳሌ ወንጀል አንድ ሰው ሰራ እንበል፣ self የለም በዛ view። አንድ ከ10 ዓመት በፊት፣ ከአንድ አምስት ከሳምንት በፊትም ወንጀል ሰራ እንበል፣ according to that view ማለት ነው። ያ ሰው የለም፣ በሚቀጥለው ሳምንት ውስጥ ያለው ያ ሰው አይደለም ማለት ነው። ስለዚህ ያ ሰው responsible ሊሆን አይችልም ማለት ነው። ለሰራው ወንጀል ሊጠየቅ አይችልም ማለት። ሊጠየቅ የሚችለው past self ነው ያለው። ያ past self ደግሞ የዚህኛው self ጋር ያለውን ግንኙነት ማን figure out አድርጎ እንዴት ተደርጎ ነው ወንጀሉ ተጠያቂ የሚሆነው? ስለዚህ crime ሰርቶ ኃላፊነት መውሰድ አይቻልም። ምክንያቱም አንድ unified የሆነ self የለም ማለት ነው። የዛ subject of experience action ለአንድ refer የሚያደርገው ነገር የለም ማለት ነው። Collectively እነዛን bunch of selves stages of life የምለው ነገር አንድ ላይ ነው። እንግዲህ የአንድ ሰው story ማለት ከ birth እስከ death ያለው collective stories እና selves ነው ማለት ነው። That is nothing። እንደዛ አይነት life እኛ አናውቅም። ለማንኛውም ለምንድን ነው እንደዚህ አይነት view አንድ ሰው ሊቀበል የሚችለው? ምንድን ነው እዛ ውስጥ የሚወስደው ብባል ባለፈው ቪዲዮ ላይ ተናግሬያለሁ። መጀመሪያ prior philosophical commitment አለ ለብዙዎቹ። Prior commitment ምንድነው? እንደዚህ አይነት ነገር non material aspect የሚባል ነገር የለም። ይሄ ዓለም philosophy እንትን ስለ metaphysical እንትን በ methodological naturalism እና ብዬ metaphysical naturalism ብዬ ከፋፍዬ ነበረ። Metaphysical naturalism የሚባለው ነገር there nothing other than pure matter period፣ ይሄ nature የሚባለው ነገር ብለው already committed ሆኖ ስለጀመሩ በዛ view ውስጥ ነው ሰውን ማንነት ምንነት explain ለማድረግ ሲሞክሩ ነው አሁን ያልኩትን view ጋር የሚደርሱት። አሁን በ40 ዓመታት ሙሉ እንደዚህ አይነት view ተቀብሎ አሁን የ dualist ኦች የሰጧቸውን argument ኦች so far ያቀረብኳቸውን ያው detail ባይኖረውም basic የሆኑ argument ኦች ማለት ነው፣ ብዙዎቻችን understand የምናደርጋቸውን ማለት ነው፣ life ኣችን በዛ መልኩ understand ስለምናደርግ ማለት ነው። እነዛን argument ኦችን በሙሉ reject አድርጎ revise እያደረጉ reject እያደረጉ ይኖራሉ፣ refine እያደረጉ ያንን view defend ለማድረግ ማለት ነው። ግን መጀመሪያውኑ ያ ሰውዬ ዊሊያም ላንከር የሚባለው ሰውዬ ለ40 ዓመታት ያህል የ materialist view of human nature defend ሲያደርግ ነበር የኖረው። ግን ከዛ በኋላ እስኪ የ dualist ኦችን view defend ላድርግ እስኪ honestly ልሞክር ብሎ entertain አድርግ ብሎ ሲሞክር የ materialist view ብዙም argument የለውም። እንዲሁ almost just we took it for granted አይነት ነገር ነው። Few arguments ናቸው ያሉት። እነሱም ደግሞ መልስ አላቸው። Dualist ኦች በደንብ መልስ ይሰጣሉ ለነሱ። እኔ አሁንም dualist አይደለሁም፣ ግን dualism መልስ የለውም የምለው ነገር even materialist ሆኖ ስለ human beings እያሰበ እያለም እንኳን ብዙዎቻችን እንደ እምነት ነው፣ ልክ የለም፣ እንደ እምነት ነው የተቀበልነው። በሳይንስ ያለው እምነት፣ በ metaphysical naturalism ያለው እምነት፣ ምክንያቱም metaphysical naturalism world view ነው። World view ብዙ ነገሮችን explain ለማድረግ እንጠቀማለን። አሁን ስለ human nature ግን explain የሚያደርገው አሁን ያልኩበት ቦታ ደረሰን ማለት ነው። So ይሄ አንዱ ነው። ከሚቀጥለው point develop አላደርገውም ብዙም፣ ግን ስለሚገናኝ ላሳያችሁ፣ ምክንያቱም ለእንትኑ ለማጠቃለያ ይሆናል። እሱ ምንድነው? ስለ morality እና responsibility እና punishment በ materialist ኦች view ከሆነ ልክ የሰውን person stage የሚባለው የለው life stage የሚባለው ያልኩት የለም፣ የዛ አይነት view ውስጥ የሚያስገባ የ materialist ኦች view subject of experience የሚባለው ነገር የሚያጠፋ disintegrate የሚያደርግ view ከመሆኑ የተነሳ ስለ morality፣ ስለ responsibility እና ስለ punishment እኛ በምናውቀው አይነት መልኩ understand ልናደርግ አንችልም ማለት ነው። አሁን የ dualist ኦች የፈለጋችሁትን አይነት dualist ብትሆኑ ማለት ነው፣ ቢያንስ materialist እስካልሆናችሁ ድረስ ግን አንድ ሰው የሚባል በዚህ ምድር ላይ ያለ creature or object or thing, whatever it is እንበለው፣ non material የሆነ aspect ስላለው፣ especially personal identity continuous ስለሆነ፣ absolutely continuous, absolute continuity አይነት ነገር absolute personal identity የሚሉታል። ያኛው relative ነው የ physicalist ኦችም ይላሉ። Terminology ለመጨመር ካስፈለገ relative ነው ማለት በእያንዳንዱ time ላይ የተለያዩ self ኦች አሉ። ስለዚህ relative ነው absolute አይደለም የሚሉት አለ። ስለዚህ አሁን በ dualist ኦች view ከፈለጋችሁ በ substance dualist ኦች ማለት ትችላላችሁ view ሰው absolute የሆነ identity ስላለው የ identity ውም ደግሞ non physical የሆነው ነገር ሳይሆን I ስንል refer የምናደርገው ለ physical body ያችን አይደለም። I የምለው ነገር the subject of experience is not identical to what we see, what we observe እና ፊት ለፊት physical የምንለው ነገር ማለት ነው። ስለዚህ ያ ከሆነ አንድ ሰው ለምሳሌ የሆነ ነገር ጥሩ ነገር ቢያደርግ፣ Nobel Prize ለምሳሌ ቢያሸንፍ በፊዚክስ እንበል። አሁን materialist የሆነ ሰው ይሄንን ሰዎች የሚባሉ unified የሆነ ሰው የለም፣ I የሚባል ነገር refer የሚያደርገው only ለ body ው ነው ብቻ የሚል፣ ለ physical part ኡ ብቻ ነው፣ ሌላ ምንም ነገር ተጨማሪ ነገር የለውም። በተለያየ stage ላይ የተለያዩ self ኦች አሉ ስለምለው ሰው Nobel Prize የሚያስገኝ ስራ በዚህኛው theory ላይ በሳይንሱ በኩል አድርጎ ሰርቶ ቢመጣ፣ በ neurophysics፣ በ neurobiology በምናምን ሰርቶ ቢመጣ፣ ከዛ Nobel Prize ኡን ለመስጠት ሲወስኑ ያ ሰው የት ነው ያለው? አሁን ማለት ለየትኛው ሰው ነው የሚሰጡት? በዛ ሰዓት discover ሲያደርግ research ሲሰራ ለነበረው self ነው የሚሰጠው ወይስ አሁን later stage ላይ ላለው ነው? Later stage ማለት research ኡን አቁሞ ሊሆን ይችላል ውሳኔው የተወሰነው። ምክንያቱም የሳይንስ ላይ ብዙ ጊዜ Nobel Prize ሲሰጥ ብዙ አመታት ከ research ኡ ነገር test ተደርጎ ታይቶ ምናምን ከዛ በኋላ ነው confirm ተደርጎ ብዙ ሰዎች የሚያሉ ከዛ በኋላ ነው የሚሰጠው። ስለዚህ announce በሚደረግበት ሰዓት ያለው ሰው that same person አይደለም፣ የድሮ አይደለም። ምክንያቱም same identity የለውም ማለት ነው። Physical identity ማለት ሁሉ ነገሮች ስለሚቀየሩ ማለት ነው። በሴሎቹ ብንሄድ ከ7 ዓመት በፊት research ኡን ጨርሶ የተዝናና ቢሆን አሁን ውሳኔው ቢወሰን መስጠት ቢፈልጉ ያ ሰው አይደለም ማለት ነው። ምን ማለት ነው? ምን አይነት view ነው ይሄ? ደግሞ murder ለምሳሌ ሰውን ቢገል አንድ ሰው፣ ከዛ በኋላ ያ ሰው ይታሰር፣ በህግ ይጠየቅ፣ ይቀጣ ቢባል የትኛው ነው የሚቀጣው? Murder ን commit ካደረገ በኋላ በማግስቱ ያለው ሰው ሌላ ነው ማለት ነው። ምክንያቱም different time across time ያለው self አንድ አይደለም፣ identical አይደለም። ምክንያቱም bunch of collection of them አንድ ላይ ነው አንድ ሰው ሊባል የሚችለው። ስለዚህ እስከሚሞት ድረስ፣ ከተፈጠረ ከተወለደበት ቀን እስከሚሞት ድረስ ያለው ነገር በሙሉ collectively የአንድ ሰው story ነው ልንል ብንችል እንኳን እንዴት ነው የሚገናኙት የሚለው puzzle ኡ እንዳለ ቢቀመጥም ማለት ነው። ስለዚህ punish ለማድረግ responsibility ን ለመጠየቅ ብንፈልግ፣ አንድ ሰው responsible ለማለት ብንፈልግ ለ crime ኡ punish የምናደርገው self የለም ማለት ነው። ምክንያቱም ሌላው self ነበር commit ያደረገው ማለት ነው። ምን crime ኡን ለሚቀጥለው ላይ ያለው ሌላ በጣም አሪፍ የሆነ innocent የሆነ አይነት ሰው ሊሆን ይችላል ማለት ነው። እንደዚህ አይነት ነገር ውስጥ ነው የሚያስገባን። Morality፣ አንድ ሰው morally develop ማድረግ፣ conscious ሆኖ action ኦቹን የሚያደርጋቸው ነገሮች praise የሚያስደርጉ ነገሮች፣ ሽልማት የሚያስገኙ ቢሆኑ፣ በጣም crime ሰርቶ ቢሆን፣ ወንጀለኛ ቢሆን የሚያስቀጡ ቢሆኑ፣ እነዚህ ነገሮችን ራሱ naturally human beings understand በምናደርገው አይነት መልኩ understand እንድናደርግ physicalism or materialism አይፈቅድም ማለት ነው። ይህ የምንኖረው ግን እንደዛ አይነት life አይደለም። ማለት ሁሉም ሰው በአለም ላይ ተሳስቷል ከሆነ ያ view ለ entertain ለማድረግ ጥሩ ሊሆን ይችላል እንጂ practically ማለት doesn't work። በዚህ መልኩ እነዚህን views አንድ ጊዜ summarize ላድርጋቸው በስም ደረጃ። Mental property እና physical property የሚባሉ distinctive ናቸው፣ real ናቸው። Real ከሆኑ brain እና mind የሚባለው ነገር distinct real የሆኑ ነገሮች ናቸው እንጂ the same thing identical የሆነ ነገር አይደለም። ያ ማለት physicalism defective ነው የሚለውን view ለማሳየት ነው። ሌላው ደግሞ privileged የሆነ access አለን። የራሳችንን ሀሳብ በውስጣችን entertain የምናደርገውን ነገር እኛ እያንዳንዳችን ለዛ direct የሆነ access አለን። ሌላ ሰው ልክ brain የሚያጠና ሰው ለዛ access የለውም። ያ access ያለን ነገር ልናውቀው የምንችለው ነገር፣ directly ልናውቀው የምንችለው ነገር physical የሆነ ነገር physical property ብቻ ቢኖረው ኖሮ ሌሎችም access ይኖራቸው ነበር። ግን physical ያልሆነ aspect ስላለው፣ ባህሪ ስላለው ነው የምናውቀው። ስለዚህ non physical የሆነ part አለን። ሌላው first person subjective experience የሚባል ነገር አለ። ስለ ሙዚቃ፣ ስለ nature of music፣ ስለ hearing፣ ስለ ብዙ ነገር አጥንቶ አጥንቶ ግን ከዛ በኋላ ሙዚቃ ድምፅ መስማት፣ ለመጀመሪያ ጊዜ መስማት ማለት that very experience, what it's like to hear for the first time, subjective የሆነ experience material በሆነ በ materialist በሆነ view explain ማድረግ impossible። ምክንያቱም ይሄኛው this experience quality ነው፣ qualia ይባላል። ያንን quality፣ ያንን experience በ materialistic በሆነ መልኩ explain ማድረግ አይቻልም። ያው describe ለማድረግ ይሞክራል። Physical laws of physics ወስዶ ስለዛ መናገር ይቻላል እንጂ the experience, having that particular experience የሚባለው ነገር, what it's like to have that experience, it's not physical። ስለዚህ ይሄኛው experience of first person የሚባለው ማለት ነው። ሌላው intentionality የሚባለው ነው። Mind ኣችን or mental state ኣችን is about something else። About something else ሲባል ስላለም ስለሌለም ነገር እንኳን ብናስብ ግን matter ስለ matter ወስደን የትኛውንም matter ብንወስድ፣ even brain ብቻውን material የሆነውን part ብንወስድ it's about nothing, it's about something ብለው ነገር ምንም ነገር የለውም። Just piece of ነው አለ አይደለም እንዴ? የተፈጥሯችን ያለ ነገር ነው። እሱ perform የሚያደርጋቸው ነገሮች አሉ። ከ mind ኣችን ጋር ይገናኛል፣ interact ያደርጋሉ። ግን by itself about ምለው ነገር የለውም። Intentional ነገር የለውም። ሌላው ደግሞ personal identity ነው። Personal identity የሚባለው ነገር ደግሞ across time unified የሆነ conscious የሆነ awareness አለን፣ I ብለን እያንዳንዳችን ራሳችን የምንጠራው። እዚህ ላይ ደግሞ እንዲሁ ብዙ ጊዜ ሳስተምር ማነሳው ነገር፣ አንድ ጊዜ class ውስጥ ሁላችሁም ተማሪዎች I ብላችሁ በሉ አንድ ጊዜ ብባል፣ ያው በእንግሊዝኛ ስለሚማሩ I ይላሉ። በአማርኛም እኔ። I ስንል ሁላችንም refer የምናደርገው ለራሳችን ነው። በዚህ universe ውስጥ ያለ ሰው በሙሉ 7 ቢሊዮን ሰው ካለ፣ 7 ቢሊዮን ሰው I በራሱ ቋንቋ፣ በሁሉም ቋንቋ I እኔ በምለውም ብል refer የሚያደርገው ራሱን ነው። ራሱን ሲያደርግ ግን ሌላ ነገር ሁሉ exclude አድርጎ ምን አይነት I የምለው subject of experience የሚባለው ነገር ምን አይነት የሚገርም ነገር እንደሆነ፣ I ብለን ኮምፒውተር refer ማድረግ አንችልም። ልጅህን refer ማድረግ አትችሉም። እናት አባት refer ማድረግ አትችሉም። እግዚአብሔር refer ማድረግ አትችሉም። Nothing except yourself። በጣም የሚገርም ነገር ማለት ነው። እና ያ I የምለው ነገር ደግሞ directly physical part ኣችን ብቻ ነው refer የሚያደርገው ቢባል፣ እጅሽ ቢቆረጥ፣ እግር ቢቆረጥ፣ አይን ቢጠፋ፣ ጆሮ ቢቆረጥ still I የምለው ነገር አለ ማለት I that person ማለት ነው። በጣም በሚገርም ሁኔታ አንድ ነገር ቅድም የሰማሁት ነበረ። Church ውስጥ አንዱ ያስተማረ እያለ፣ እየሰበከ እያለ፣ አንድ blind የነበረ ሰው፣ አይኑ የማያይ ሰው ከተወለደበት ጊዜ ጀምሮ፣ ከዛ ኢየሱስ አይኑን ፈውሶት አየው። Miraculously ነው። Miracle የሚቀበሉ ሰዎች ምንም ችግር የለውም፣ ያን ይቀበሉታል። ስለሱ part ሳይሆን ስለ ሰውየው ሲጠየቅ፣ ይሄ ሰውዬ ከልጅነቱ ከህፃነቱ ጀምሮ የማያይ አይነ ስውር የነበረ ሰው አይደለም ሲባል፣ አዎ፣ ስለ ራሱ የመለሰ እያለ ለሰዎች ለሚጠይቁት አዎ እኔው ነኝ አለና ከዛ ምንድነው ብሎ የመለሰው? አዎ እኔ በፊት አላይም ነበረ። እኔ ግን አሁን አንድ ነገር የማውቀው ነገር ማን ነው የፈወሰ ምናምን ሲባል ኢየሱስ የሚባል ሰው ምናምን ካለ በኋላ፣ አሁን ግን I see አለ። What I know is at some point እኔ አላይም ነበር፣ blind ነበርኩ። Now I know that I see አለ። I do አለ። Do you see ሲባል I do ካለ፣ I see ካለ፣ አሁን I ያለውን ነገር እኔ እንግዲህ ፍልስፍና እንግዲህ በሄድንበት ቦታ አይለቀንም። Church ውስጥ ሆኜም I የምለው ነገር አይኑ ተፈወሰ እንበል፣ እውነተኛ story ነው ብለን እንውሰድ። ማመን የማይፈልግ ከሆነም በሌላ ነገር መተካት እንችላለን። ከዛ በኋላ ግን አይኖቹ እያየን ነው ሳይሆን የሚያየው በአይኖቹ የሚያየው that person I የሚባለው the subject of the experience of seeing for the first time። ቅድም የ hearing ብዬ ነበረ። ያኛው ዝም ብሎ ፍልስፍና ውስጥ ያለ ምሳሌ ነው። ይሄኛው ደግሞ እዛው እየሰማሁት እዚያ ላይ ነበር ማለት ነው። ስለዚህ ይሄኛው ሰው yes I see ስል በፊት አለማየቴን አውቅ ነበር፣ አሁን ማየቴን አውቃለሁኝ አለ። አንድ ነገር ማውቀው ማየቴን አሁን አውቃለሁኝ አለ። I see ስል I የምለውን ነገር፣ see የምለውን ነገር፣ ማየት የሚባለውን የማየትን experience የሚባለውን ነገር I know what it is like to see ማለቱ ነው። አይኖቹ physical የሆኑ ነገሮቹ of course ያንን የተናገሩ አይደለም። ሰዎቹም physical የሆኑ አይኖቹ አሁን ያያሉ ቢባል አይኖቹ of course የመለሱ አይደለም። እሱ በአንደበቱ ቢመልስም ግን እኔ ነኝ I am experience the person who is experiencing seeing for the first time is that's me. I ስል ያ person ምንድነው? He is the subject of experience ማለት ነው። Mechanics of seeing አለ፣ physics of seeing ምናምኑ የለም። ስለ አይን እንዴት እንደምሰራ፣ እሱ ራሱ ስለ አይን እንዴት እንደምሰራ ስሰማ ኖሮ ሊሆን ይችላል። እንዲህ ምሳሌ ነው የምለው፣ እሱ የእሱ ታሪክ አይደለም። እንደዚህ ስለ ማየት ምን ማለት እንደሆነ በቃ ብትንትኑን አውጥቶ የሚያስተምር ሰው ሁሉ ሊሆን ይችላል። አንድም ቀን ሳያይ ማለት ነው። ከዛ ግን ሲያይ ቢያይ ቅድም ያለው story እውነት ቢሆንና በዛ መልኩ ቢያይ እንበል። ከዛ ምንድነው ማለት the first time what is like to see የምለውን ነገር አየው ማለት that experience አሁንም የዛ personal subjective experience ነው። በሌላ ነገር በ material በሆነ መልኩ the physics of seeing or the neurobiology, chemistry or physiology of seeing በራሱ ብቻውን explain አድርጎት የማይጨርሰው ወይም የማይተካው፣ ምክንያቱም the experience of seeing what it's like to see is unique ለዛ person ማለት ነው። ያ ነገር physical property አይደለም ነው። ከዛ በኋላ ያው የ materialist ኦች view ስለ personal identity ያላቸው view ሰዎች crime commit ቢያደርጉ፣ ወንጀል ቢሰሩ፣ መልካም ነገር አድርጎ ልንሸልማቸው ብንፈልግ አናገኛቸውም ነው። ምክንያቱም በተለያየ ጊዜ የተለያየ self ናቸው across time develop የሚያደርጉት፣ time worm ነው የሚሉት። እና ለ moral responsibility እንደገና ደግሞ ወደፊት የምናገረው topic ስለ freedom እና determinism እናገራለሁ ብያለሁ። እኛ free ነን በዚህ ዓለም ላይ ወይስ everything የምናደርገው determined ነው የሚለውን ነገር። ስለዚህ የ physicalist ኦች view አማራጭ almost እስከማይኖረው ድረስ ማንኛውም የምናደርጋቸው ነገሮች ምርጫ የሚባል ነገር እዚህ ዓለም ላይ የለም። የምናደርጋቸው ነገሮች በሙሉ laws of physics ነው govern የሚያደርገው። ስለዚህ ከኛ በፊት የነበሩ event ኦች mental ውስጥ brain ኣችን ውስጥ ያሉት event ኦችም following the laws of physics የምናደርጋቸው ነገሮች በሙሉ explain ያደርጋሉ። ምንም አይነት freedom የለንም የሚለውን view እንዲቀበሉም ያደርጋቸዋል። ስለዚህ የእሱን ነገር ወደፊት ስለ freedom እና determinism ሳነሳ አሁን ዛሬ የተናገርኩት topic relevant ነው የሚሆነው። ይሄን ይመስላል። ሰው ነፍስ አለው ወይ የምለው ነገር ነፍስ የምለው ለ title ኡ ብዬ ነው። ያንን አሁን የተናገርኳቸው ነገሮች በሙሉ capture የሚያደርግ አንዱ አንድ common የሆነ word ለማለት ብዬ ነው። ሰው የሚባል ነገር ከቁስ አካላዊ ተጨማሪ ነገር አለው ወይ ብሎ ተንትነን ማሰብ እንችላለን። ያንን topic አዎን፣ እነዚህ የሰጠናቸው example ኦች argument ኦች የሚያሳዩት ያንን ነው። ስለዚህ ሜታፊዚክስ ማለት በዚህ አይነት መልኩ መስራት ይቻላል። ብዙ ፈላስፋዎች ይሄን እየሰሩ ነው ያሉት። እኔም ያው በጣም interest ከሚያደርጉኝ topic ኦች አንዱ ነው። ስለዚህ የማናየው፣ የማንዳስሰው፣ ማንጨብጠው ማንነት ተጨማሪ ከቁስ አካላዊው ተጨማሪ አለን ወይ ቢባል yes አለን። ስሙ whatever ብለን ብንጠራ። ስለዚህ የማናየው፣ የማይዳሰስ፣ የማይጨበጥ ነገር real ነው ቢባል yes, of course real። እነዚህ አሁን ያልናቸው example ኦች በሙሉ ስለ ራሳችን they are real፣ fiction አይደሉም። That's how we understand how we make sense of life in this universe, on this planet ማለት ነው። ይህን ይመስላል። ስለዚህ ወደ religious በሆነ መልኩ ገብቶ ይሄን ነገር ለመተንተን ለፈለገ ሰው you can take it፣ ማለት ከ Bible ውስጥ ሳንገባ እያንዳንዱን ነገር እነዚህ ነገሮችን explain ለማድረግ ሞክረናል። ክርስትናው ጋር ማገናኘት የምትፈልጉ ሰዎች you are most welcome። ወደፊት ስለ ክርስትና ሃይማኖት ተኮር topic ኦችን ሳነሳ I will revisit አደርጋለሁ፣ እጎበኘዋለሁ መልሼ። ግን ያው argument ኦቹን ለማስታወስ ያህል ነው እንጂ ተጨማሪ ይህንን argument እንዴት compatible እንደሆነ ምናምን የምለውን ማሳየት አስፈላጊ ከሆነ ማነሳው ይሆናል ወደፊት። ይህንን ይመስላል። የዛሬውን ፌስቡክም ፈቅዶ አስጨርሶኛል። በጣም ነው የማመሰግነው። በሚቀጥለው ሳምንት ስለ freedom እና determinism ሊሆን ይችላል የምናገረው topic። አሁን አልወሰንኩም። ስወስን ፌስቡክ ላይ post አደርጋለሁ። መልካም ሳምንት። ቻው።